ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ ጉዳዮችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን ከምናነሳቸው ነጥቦች መካከል እንግዲህ ትልልቆቹን የአውሮፓ ክለቦች የተመለከቱ ስፖርታዊ ጉዳዮችን እናነሳለን። ዛሬ የሚደረጉ ጨዋታዎች ያሉ የእነሱንም የጨዋታ ጥቆማዎች ወደ እናንተ የምናደርስ ነው የሚሆነው። ከዛ በተጨማሪ ግን እንዲሁ በሀገር ውስጥም የምናነሳቸው ጉዳዮች ይኖራሉ። እነዚህን ጉዳዮች እያነሳሳን ከእናንተ ጋር ቆይታን የምናደርግ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትሆኙ በአክብሮት እጋብዛለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋበዝኩኝ። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። ሉሲዎቹ ከዛሬው ጨዋታ አስቀድሞ የመጨረሻ ልምምዳቸውን ሰርተዋል። ለ2026 የሴቶች የአፍሪካ ዋንጫ ማጣሪያ ከዩጋንዳ ጋር የተደለደለው የኢትዮጵያ ሴቶች ብሔራዊ ቡድን የመጀመሪያ ጨዋታቸውን ወደ ካምፓላ አቅንተው በመጨረሻዎቹ ደቂቃዎች በተቆጠረባቸው ሁለት ጎሎች ሽንፈት አስተናግደው መምጣታቸው ይታወሳል። በጨዋታው ማግስት ወደ ሀገር ቤት የተመለሱት ሉሲዎቹ 22 ተጫዋቾችን በመያዝ ለነገው ወሳኝ ጨዋታ ዛሬ ረፋድ ላይ በአበበ ቢቂላ ስቴዲየም የመጨረሻ ልምምዳቸውን አድርገዋል። 2 ሰዓት በቆየው የዛሬው ልምምዳቸውም ቀለል ያሉ የማላቀቅ እንቅስቃሴዎችን እንዲሁም የቅጣት ምትና የፍጹም ቅጣት ምት ልምምዶችንም ሲከውኑ አይተናል። ሁሉም የቡድኑ አባላት በመልካም ጤንነት ላይ የሚገኙ ሲሆን ተጫዋቾቹ ውጤቱን ለመቀልበስም በከፍተኛ ተነሳሽነት ልምምዳቸውን ሲሰሩ አስተውለናል። እንግዲህ ነገ በአበበ ቢቂላ የሚካሄደውን የመልስ ጨዋታ 9 ሰዓት ሲካሄድም አራቱም የጨዋታው ዳኞች ከናይጄሪያ ሲሆኑ የጨዋታ ኮሚሽነር ደግሞ ከሩዋንዳ መሆኑ ነው ይፋ የተደረገው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ዛሬ የሚደረጉ ጨዋታዎች እንዳሉ ይታወቃል። በተወዳጁ የእንግሊዝ ፕሪምየር ሊግ የ27ኛ ሳምንት ጨዋታዎች ዛሬ ቀጥለው ይደረጋሉ። ተጠባቂ ጨዋታዎች ናቸው ዛሬ የሚደረጉት። ከምሽት 4 ሰዓት ከ30 ጀምሮ እንዲሁም የሚደረጉ መርሃ ግብሮች ናቸው። ምሽት 4 ሰዓት ከ30 ሲል ወልቭስ ከፉልሃም፣ አስቶን ቪላ ከክሪስታል ፓላስ እና እንዲሁ ብራይተን ከቦርንመዝ ጋር የሚያደርጓቸው መርሃ ግብሮች ዛሬ የሚደረጉ ናቸው። ነገር ግን በትልቅ እንግዲህ አትኩሮት በርካቶች ይጠብቁታል ተብሎ የሚጠበቀው ጨዋታ ምሽት 5 ሰዓት ከሩብ ላይ ሲል የሚጀምረው የቼልሲና የሳውዝሃምፕተን የስታምፎርድ ብሪጁ ጨዋታ ነው። ይህ ጨዋታ በርካቶች በጉጉት ይጠብቁታል። ይህ ጨዋታ ምሽት 5 ሰዓት ከሩብ ሲል የሚደረግ ነው የሚሆነው። በኋላ ላይ ከእነዚህ ጨዋታዎች ጋር በተያያዘ የምናነሳቸው ነጥቦች ይኖራሉ። በሌሎችም ሊጎች እንዲሁ ጨዋታዎች ይደረጋሉ። ከነዚህ መካከል በጣሊያን ኮፓ ኢታሊያ ኢንተር ሚላን እና ላትሲዮ ዛሬ ጨዋታቸውን ያደርጋሉ። በስፔን የኮፓ ዴል ሬይ ወይም ደግሞ በስፔን የንጉስ ዋንጫ በምንለው ደግሞ ባርሴሎናና አትሌቲኮ ማድሪድ የሚያደርጉት መርሃ ግብር ዛሬ ይጠበቃል። ይህ ጨዋታ ምሽት 5 ሰዓት ከ30 ሲል የሚደረግ መርሃ ግብር ነው። ዛሬ እንግዲህ እነዚህ ጨዋታዎች ናቸው የሚደረጉት። ቸልሲን የተመለከቱ መረጃዎችን እናንሳ። ከቡድኑ ጠንካራው ኮል ፓልመር ነው ብሏል ኤንዞ ማሬስካ። የሰማያዊዎቹ ዋና አሰልጣኝ የሆኑት ኤንዞ ማሬስካ ኮል ፓልመር አስቸጋሪ ጊዜያት ሲያጋጥሙት የበለጠ ጠንክሮ የሚሰራ ተጫዋች እንደሆነ እየተናገሩ ይገኛሉ። ኮል ፓልመር ነገሮች በጥሩ መልኩ አልሄድ ባሉት ወቅትም የበለጠ ነው ጠንክሮ የሚሰራው፣ ይህንን ደግሞ ወድጄዋለሁ ሲሉ አሰልጣኝ ኤንዞ ማሬስካ ይደመጣሉ። በወራት ልዩነት ለተጫዋቾቻችን የአካል ብቃት ምዘና እናደርጋለን። ባለፈው ሳምንት አድርገነው ነበር። ኮል ፓልመር ከሁሉም የቡድኑ ተጫዋቾች የበለጠ ጠንካራው ነበር ሲልም ኤንዞ ማሬስካ ይናገራል። ኤንዞ ማሬስካም ጨምሮም ኮል ፓልመርና የሚያሳየው አቋም አያስጨንቀኝም ያሉ ሲሆን ከጅምሩ ቡድኑ በራሱ ላይ መመካት እንዳለበትም ተናግሬ ነበር ሲሉ ነው አሰልጣኙ የተደመጡት። አሁን ከጀመርንበት ጊዜ የበለጠ እርግጠኛ ነኝ፣ ስለ ሀሳባችን ምንም ጥርጣሬ የለኝም ብለዋል አሰልጣኙ ጨምረው ሲናገሩ። ማሬስካ እንግዲህ ፓልመር በሰሞኑ አቋሙ ምክንያት ብዙ እየሰለጠነ እንደሆነ ለተጠየቁት ጥያቄ ምላሻቸውን ሰጥተዋል። በፍጹም ሲሉ ነው ምላሻቸውን የተናገሩት። በጣም አስፈላጊ የሆነ አንድ ነገር ልንገራችሁ። በየ6 ወሩ ወይም ደግሞ በየ7 ወሩ ምርመራዎችን እናደርጋለን። በቅድመ ውድድር ወቅትም አንድ ጊዜ አድርገናል። እናም አንዴ ደግሞ ባለፈው ሳምንትም አድርገናል። እናም በምርመራ ወቅት ከሁሉም ተጫዋቾች ፓልመር ነው ጠንካራው ሲሉ ሀሳባቸውን መስጠታቸው ነው እየተገለጸ የሚገኘው። በእርግጠኝነት top four መጨረስ ከቻለን እና ቻምፒየንስ ሊግን መጫወት ከቻለን ተጫዋቾች ወደዚህ እንዲመጡ ማሳመን እንችላለን። ነገር ግን እዚህ ያሉትን ተጫዋቾች ለማቆየት top four ባንጨርስም ችግር የለውም አይመስለኝም።
በመጀመሪያ የውድድር ዓመቱን እንዴት እንደምንጨርስ ማየት አለብን። ከዚያ top four ካልጨረስን ኮል ፓልመር ደስተኛ እንደሆነና እንዳልሆነ እናያለን። ነገር ግን ኮል ፓልመር በዚህ ሰዓት ስለሚቀጥለው ዓመት ያስጨንቀው አይመስለኝም። ቻምፒየንስ ሊግ መጫወት ይፈልጋል። የብዙ ዓመት ኮንትራትም የተፈራረመ ይመስለኛል ሲልም ነው አሰልጣኝ ኤንዞ ማሬስካም የተናገረው። አርሰናልን የተመለከቱ መረጃዎችን እናንሳ። አሁንም ሊጉን ማሸነፍ እንችላለን ብሏል ሚኬል አርቴታ። የአርሰናል ዋና አሰልጣኝ የሆነው ሚኬል አርቴታ በሀሳባዊ ስሌት አርሰናል አሁንም የፕሪምየር ሊጉን ዋንጫ በሂሳባዊ ስሌት ማሸነፍ እንደሚችል ይገልጻል። አላበቃም፣ አሁንም እድሉ አለን፣ በሂሳባዊ ስሌት ማሸነፍ እንችላለን ሲሉ አሰልጣኝ ሚኬል አርቴታ ተናግሯል። በሊጉ ዋንጫ ፉክክር በጭራሽ ተስፋ አልቆረጥንም ያሉት ሚኬል አርቴታ ይህንን ከማድረግ ወደ ቤት ብሄድ እመርጣለሁ ሲልም ይናገራል። አሁን ባለፈው ወቅታዊ ሁኔታም ሊጉን ለማሸነፍ ከፈለክ በታሪክ ምንም ያላደረክ ነገር ማድረግ አለብህ ሲሉ ነው አርቴታ የተናገሩት። ቡካዮ ሳካና ጋብሪኤል ማርቲኔሊ በጥሩ ሁኔታ እያገገሙ ነው፣ በቅርቡ ይመለሳሉ። ኤታን ንዋኔሪ በጥሩ ሁኔታ ላይ ይገኛል ሲልም ነው አርቴታ እንዲሁ ሀሳቡን የሰጠው። አርቴታ ስለ ኤታንም ሲናገር በዌስትሃሙ ጨዋታ ትንሽ ህመም አጋጥሞት ነበር፣ እሱ ላይ ጫና ያለ ይመስለኛል፣ ቢሆንም ግን አሁን ላይ ደህና ነው ሲልም ነው እንዲሁ ስለ ኢታን ንዋኔሪ አርቴታ የተናገረው። በአመቱ መጀመሪያ ላይ አንድ ሰው አምስት ቀይ ካርድ እንደምናገኝና ከ30 ደቂቃ በላይ በጎዶሎ እንደምንጫወት እንዲሁም የአጥቂ መስመሬ በጉዳት እንደሚተራመስና ወሳኝ ተጫዋቾችን ለረጅም ወራት እንደማጣ ብነግረኝ ኖሮ የኔ ግምት የሚሆነው ከቻምፒየንስ ሊግ ውጪ እንደምንሆን ነበር። በሊጉ 10 ወይም ከዛ በታች እንደምንቀመጥ አስብ ነበር። ነገር ግን ይህንን ነገር አሁን ላይ አልተፈጠረም ሲልም ነው የተናገረው። አርቴታ በሊጉ ዋንጫ እንግዲህ ተስፋ እንደማይቆርጥም ጭምር ነው የተናገረው። እንግዲህ አሁንም እድሎች እንዳሏቸው ጭምር ይገልጻል። ስለ ማርቲን ኦዴጋርድም ተናግሯል። ቁጥራዊ መረጃዎችን ብትመለከቱ ከአምናው ጋር ተመሳሳይ ነው። ነገር ግን በዚህ ዓመት ያለው ውጤታማነት የቀነሰ ይመስለኛል። ይህም ባለፉት ጨዋታዎች ላይ ማስቆጠር የነበረበት ፔናልቲዎች ነበሩ። እሱ አንዱ ምክንያት ይሆናል ሲልም ነው ስለ ኦዴጋርድ አርቴታ የተናገረው። ስለ ዌስትሃሙ ሽንፈትም ሲናገር ከባድ ሽንፈት ነበር፣ በሜዳህ እንዲህ አይነት ሽንፈት ማስተናገድ በጣም ከባድ ነው ሲልም እንዲሁ ተደምጧል። የፕሪሚየር ሊግ ዋንጫን ማሸነፍ ከፈለክ የተለየ ነገር ማድረግ አለብህ። እኛ አርሰናል የሊጉን ዋንጫ ማሸነፍ ከፈለግን በፕሪሚየር ሊግ ታሪክ ታይቶ የማይታወቅና የተለየ ነገር እናደርጋለን ሲልም ነው ሚኬል አርቴታ እንዲሁ የተደመጠው። አርቴታ በቡድን ውስጥ የዲሲፕሊን ችግር አለ ተብሎ እንዲሁ ተጠይቆ ነበር። የዲሲፕሊን ችግር የለም፣ በዚህ ዓመት የተመለከትናቸው ቀይ ካርዶች በተለያዩ አጋጣሚዎች የተገኙ ናቸው ሲልም ነው እንዲሁ የተናገረው። ሳካና ማርቲኔሊ በጥሩ ሁኔታ እያገገሙ ነው፣ ቢሆንም ግን ወደ ሜዳ ለመመለስ ግን አሁንም ጊዜ እንደሚያስፈልጋቸው ግን መግለጽ እፈልጋለሁ ሲል የተደመጠው አሰልጣኝ ሚኬል አርቴታ። ማንቸስተር ዩናይትድን ደግሞ እንመልከት። የቀድሞ sporting director በአዲስ ሚና ብቅ ብሏል። ማንቸስተር ዩናይትድ ለጥቂት ወራት ብቻ በ sporting director ነት ማገልገል የቻሉትና በአጭር ጊዜ ቆይታ ከማንቸስተር ዩናይትድ ጋር የተለያዩት ዳን አሽዋርዝ አሁን ላይ እንግዲህ በአዲስ ሚና ሊመጡ እንደሆነ እየተገለጸ ነው። እንግሊዛዊው የቀድሞ የኒውካስል ዩናይትድ እና የማንቸስተር ዩናይትድ sporting director ዳን አሽዋርዝ የክሪኬት ቡድኑን እንግዲህ ዊርዊክሻየርን በዋና አማካሪነት ለማገልገል ከስምምነት ደርሷል የተባለው። ዳን አሽዋርዝ በክረምቱ የዝውውር መስኮት ተገቢ ያልሆኑ ዝውውሮችን በመፈጸማቸውና አሰልጣኝ ኤሪክ ቴንሃግ በማንቸስተር ኃላፊነት እንዲቆዩ በማድረጋቸው ሳቢያ ከሰር ጂም ራትክሊፍ ጋር አለመግባባት ውስጥ ገብተው በአጭር ጊዜ ውስጥም ከማንቸስተር ዩናይትድ ጋር መለየታቸው ይታወሳል ብሏል። ዩናይትድ ዲስክሪት ነው ይህንን መረጃ ያጋራው። ከሳምንታት በፊት አፍሪካዊቷ ሀገር ኮንጎ ለማንቸስተር ዩናይትድ አካዳሚ ፈርጥ ለሆነው ጎድዊን ኩኮንኪ እንግዲህ ለብሔራዊ ቡድኗ ይጫወት ዘንድም ጥያቄ አቅርባ እንደነበር ይታወሳል። ሆኖም ተጫዋቹ የኮንጎን ጥያቄ ችላ በማለት ለእንግሊዝ ብሔራዊ ቡድን መጫወትን ምርጫው ያደረገ ሲሆን በትናንትናው ዕለትም የእንግሊዝ ከ17 ዓመት በታች ብሔራዊ ቡድን የኔዘርላንድ አቻውን 4-0 ባሸነፈበት ጨዋታ ላይ በመሳተፍ የመጀመሪያውን ጨዋታ ማድረጉ ነው የተገለጸው። የማንቸስተር ዩናይትድ የቦርድ አባላት በትናንትናው ዕለት ስብሰባ በማካሄድ አንዳንድ ወሳኝ financial ውሳኔዎችን ማሳለፋቸው ተገልጿል። ከስብሰባው በኋላ ማንቸስተር ዩናይትድ የ250 ሰራተኞችን ቅነሳን ጨምሮ ሌሎች ወጪ ቆጣቢ የሆኑ ውሳኔዎችንም ይፋ ማድረግ ችሏል። እነዚህ ውሳኔዎች ሲጸድቁም ክለቡ በቀጣይ ዓመታት ሊገባበት ከሚችለው ኪሳራ ታሳቢ እንደተደረገና የሜዳ ላይ ውጤቱን አስከፊ ሆኖ እንደሚቀጥል ስለታመነበት ነው እየተባለ ይገኛል። ለዚህ ማሳያም የማንቸስተር ዩናይትድ ባለስልጣናት ውሳኔውን ከማሳለፋቸው በፊት ክለቡ ለቀጣዮቹ 4 ዓመታት ወደ ቻምፒየንስ ሊግ ውድድር እንደማይመለስ በማሰብና በዩሮፓ ሊግ ተሳትፎ መሰረት ሂሳቦችን እንዳሰሉ ነው የተገለጸው። ዘ አትሌቲክ እንደዘገበው።
ኦማር ቤራዳ በስብሰባው ላይ ያነሱትን ነጥብ እንግለጽላቸው። ከወንዶች ሴቶችና አካዳሚ ቡድኖቻችን ጋር ስኬታማ ለመሆን በሚቻለው ቦታ ላይ ለማስቀመጥ ኃላፊነት አለብን። ክለቡን የሚቀይሩ ሰፋ ያሉ ተከታታይ እርምጃዎችን እየወሰድን ነው። እንዳለመታደል ሆኖ በዚህ ለውጥ ምክንያት በባልደረቦች ላይ የሚያሳድረው ተጽዕኖን እናዝናለን። ነገር ግን ለውጥ እስከተባለ ድረስም ከስሩ መስራት ግድ ነው ይላሉ። ላለፉት 5 ዓመታት ገንዘብ እያጣን ነው። ይህ ሊቀጥል አይገባም። እንደ ክለብ ሁለቱ ዋና ተግባራቶቻችን በሜዳ ላይ ስኬት ለደጋፊዎቻችን ማድረስና ክለቡን ማሻሻል ናቸው። ያለማቋረጥ ገንዘብ እያጣን ከሆነ በእነዚህ ዓላማዎች ላይ ኢንቨስት ማድረግም አንችልም ሲል ይናገራል። በዚህ ሂደት ውስጥም ላይ ለዋጋ እንግዲህ ንግድ አጋሮቻችንም ዓለም አቀፍ ደረጃውን የጠበቀ አገልግሎት እየሰጠን እየተረጋጋና በገንዘብ አቅምም ያለው የእግር ኳስ ክለብ ይኖረናል። የዩኤፋና የፕሪምየር ሊግ ሕጎችን እያከበረን በስፖርቱ ስኬታማ ለመሆንም ኢንቨስት እናደርጋለን። የሚነሱብንን ክፍተቶችም እየተጋፈጥን የበለጠ ጠንካራ ቦታ ላይ እንሆናለን። ይህ እንግዲህ ኦማር ቤራዳ በስብሰባው ላይ ካነሳቸው ነጥቦች መካከል ነው። ዌይን ሩኒ በአንድ ወቅት ይናገራል። ለ12 ዓመታት ሕፃን ስሙን ብትነግራቸው ጂሱንግ ፓርክ ማን እንደሆነ ላያውቁ ይችላሉ። ሆኖም ግን ከፓርክ ጋር የተጫወትን ሁላችንም እርሱ ለስኬታችን እንደ ክሪስቲያኖ ሮናልዶ ሁሉ በጣም አስፈላጊ ተጫዋች እንደነበረም እናውቃለን ሲል ነው ዌይን ሩኒ የተናገረው። ሊቨርፑልን የተመለከቱ መረጃዎችን ደግሞ የምናነሳበት ሰዓት ነው። አርኔ ስሎት ስለ ኮነር ብራድሌይ እና ስለ አሌክሲስ ማካሊስተር ጉዳት ይናገራል። አሌክሲስ ማካሊስተር በጥሩ ሁኔታ ላይ ነው፣ እናም ደግሞ ከቡድኑ ጋር ልምምድ ያደርጋል። ነገር ግን በሚያሳዝን ሁኔታ ኮነር ብራድሌይ ለጥቂት ሳምንታት አይኖርም። ለምን ያክል ጊዜም እንደወጣ ትክክለኛ ዝርዝሮች የሉኝም፣ ነገር ግን ለመመለስ ብዙ ጊዜ የሚፈጅበት ይመስለኛል ሲል ነው የተናገረው አርኔ ስሎት። ከኒውካስል ዩናይትድ ጋር ላለባቸው ጨዋታም አንዳንድ ሀሳቦችን አንስቷል። መሐመድ ሳላህ በባሎን ዶር ውይይቶች ውስጥ መግባቱ ጥሩ ዜና ነው፣ ምክንያቱም እሱ በጥሩ ሁኔታ እንደሚገኝና ይህ ማለት ቡድኑ በጥሩ ሁኔታ ላይ ነው ማለት ነው። በአጠቃላይ የባሎን ዶር አሸናፊ ለመሆን ዋንጫ ማንሳት አለበት። በማንቸስተር ሲቲ ላይ ድንቅ ጎሎችንና አሲስቶችን አድርጓል። እናም ድንቅ የመከላከል ስራንም በተለይም በሁለተኛው አጋማሽ ላይ ሰርቷል። ቡድናችን ዋንጫዎችን ካሸነፈ ሳላ የባሎን ዶርን ዋንጫ የማሸነፍ እድሉ ይጨምራል። በተለይም የቻምፒየንስ ሊግ ዋንጫን ካነሳ ይህ እድል በይበልጥ ይጨምራል። ነገር ግን የመጨረሻው የባሎን ዶር አሸናፊ ቻምፒየንስ ሊግን ካላሸነፈም ቡድን የመጣ መሆኑ መታወስም ይኖርበታል ብሏል። ምንም እንኳን የግለሰብ ድሎች አስፈላጊ ቢሆኑም አብዛኞቹ የባሎንዶር አሸናፊዎች ግን የሀገር ውስጥ ሊግ ወይም ደግሞ የቻምፒየንስ ሊግ አሸናፊ ቡድኖች ናቸው። ግን ይህ ባህሪ ሁልጊዜ በእግር ኳስ ውስጥ አለ። የግል ሽልማት ለማሸነፍ ቡድኑ ማሸነፍ አለበት። ነገር ግን ሳላ ይህን በሚገባ ተረድቶታል ሲልም ነው እንዲሁ የተናገረው። ባሎንዶርን ማሸነፍ ይችላልም ሲልም ጭምር ነው እንዲሁ የተናገረው። መሐመድ ሳላህ በማንቸስተር ሲቲ ጨዋታ ላይ የነበረው የመከላከል አቅም እንዴት አስደናቂ እንደነበር ለመግለጽ እፈልጋለሁ ሲልም ነው የተደመጠው። አሌክዛንደር ኢሳክ በጥሩ አቋሙ ላይ ነው። ለእኛ ደግሞ ጥሩ ነገር እሱን መጋፈጥ የሚችሉ ተከላካዮች አሉን። እሱን ብቻ ሳይሆን የኤዲ ሃውንም ማጫወትን በጣም እወደዋለሁ ብለዋል አርኔ ስሎት። ሳላ ጥሩ መስራቱን ከቀጠለ ክፍያው ይጨምራል፣ ካልሆነ ግን ውሉን ማራዘም እንግዲህ አለማራዘማችንን እናስብበታለን፣ እንደሚያራዝም ግን ተስፋ እናደርጋለን ብሏል። ቻምፒየንስ ሊግን ካሸነፍን ሳላ ባሎን ዶርን የማሸነፍ እድል ይኖረዋል። ነገር ግን የባለፈው ዓመት አሸናፊ ሮድሪ አላሸነፈም ቻምፒየንስ ሊግን፣ በዚህ ዓመት ባሎን ዶርን የበላው በእንግዲህ ቻምፒየንስ ሊግን ሳያሸንፍ ነው ሲልም ነው እንዲሁ የተናገረው። ስቲቨን ጀራርድ ስለ አሌክዛንደር አርኖልድ ኮንትራት ነው የተናገረው። እነኚህን ደጋፊዎች አንተን በጣም ይወዱሃል። አንተ ማለት ለእነሱ ሁሉ ነገራቸው ነህ። ሊቨርፑል ልብህ ውስጥ ያለ ክለብ ነው። አእምሮ ውስጥም ያለህን ነገር እርሳው። እስቲ የመጣህበትን አስታውስ። ማን እዚህ ደረጃ ላይ እንድትደርስ እንደረዳህ አስታውስ። ሊቨርፑል ያንተ ክለብ ነው ሲልም ነው እንግዲህ ስቴቨን ጄራርድ ስለ ትሬንት አሌክዛንደር አርኖልድ ኮንትራት በተመለከተ ሀሳቡን የሰጠው። ሃርቪ ኤሊዮት በሊቨርፑል ቤት ብዙም የመጫወት ደቂቃዎችን እያገኘ የማይሄድ ከሆነ ከክለቡ ለመልቀቅም እያሰቡ ከሚገኙ ተጫዋቾች መካከል አንደኛው ነው ተብሏል። ሊቨርፑል በግራ መስመር የተከላካይ ስፍራ ቦታ ላይም ጆሬል ሃቶን ከሚሎስ ኬርኬዝ በመቀጠል ትክክለኛው ተጫዋች ነው ብለው እንደሚያምኑም ፖል ጆይስ መረጃውን አጋርቷል። የሳላህ፣ የትሬንት አሌክዛንደር አርኖልድ እና የቨርጂል ቫንዳይክ ኮንትራትን ለማራዘም ሊቨርፑል አሁንም ቢሆን ከተጫዋቹ ወኪሎች ጋርም ንግግሮችን እያደረጉ እንደሚገኙ ፖል ጆይስ መረጃውን አጋርቷል።
ሊቨርፑል እሁድ ምሽት ማንቸስተር ሲቲን አሳማኝ በሆነ ውጤት በማሸነፍ በ11 ነጥብ ርቀትም ደረጃው ላይ ተቀምጧል። ይህ ድል በአርኔ ስሎት አስደናቂ ቡድን የታየ ነው። ከዚህ በታችም የሆላንዳዊው አሰልጣኝ የአምናው ሻምፒዮንን ለማሸነፍም የያዙትን ስልትም በዝርዝር እንመልከት። የሊቨርፑል የመጀመሪያው ጎል ድንቅ ከማዕዘን የተነሳ ወሳኝ ጎል ነበረች። ማካሊስተር ኳሱን መሬት ለመሬት ወደ ፍጹም ቅጣት ምት ሳጥን ውስጥ መታ። ሶቦዝላይ ከ6 ያርድ ሳጥን ወጣ ብሎ ኳሱን አገኘው። በዚህ ሰዓትም ሮበርትሰን ፎድንን በያዘበት መንገድ አስገራሚ ነበር። ሶቦዝላይ ለሳላ ያቀበለው ሁኔታና የሳላ አጨራረስ ደግሞ ፍጹም አስደናቂ ነበር። ሊቨርፑል በጣም ጥሩና የተደራጀ የተከላካይ መስመር ነበረው። እናም ከተለመደው አሰላለፍ ውጪም ከተጠቀሙበት ከኳስ ውጪ 4-2-4ም ስለነበር ማንቸስተር ሲቲዎች ሊቨርፑልን ለማጥቃትም ተቸግረው ነበር። የሊቨርፑል የመከላከል አደረጃጀት የታመቀ ሲሆን በተጫዋቾችና በመስመሮች መካከልም ያለው ክፍተት ፍጹም ተስማሚ ነበር። እንደ ሀሰተኛ 9 ቁጥር ነበር ፊል ፎደን የተጠቀሙት። በመስመሮች መካከልም ኳሱን ለመቀበል ወደ ውስጥም ሲገባ ቨርጂል ቫንዳይክ በቅርበት ይከታተለው እንደነበር ነው የተመለከትነው። ጄሬሚ ዶኩ በሜዳው በግራ በኩልም ኳሱን ሲይዝ ሊቨርፑል አብዛኛውን ጊዜ በሁለት ተጫዋቾች ለመያዝም ይሞክሩ ነበር። ሶቦዝላይ ብዙውን ጊዜ ትሬንት አሌክዛንደር አርኖልድን በእነዚህ ሁኔታዎች ረድቶታል። ነገር ግን ሳላህም በሚያስፈልግበት ጊዜ ተመልሶ እየመጣ ያግዘው ነበር። ይህ የቡድን ስራ እንግዲህ ያለ ኳስ በጣም ጥሩ እንደነበር ሲታይ ምንም ሳይፈጠር ውጤቱ ማሳያ ነው። በመጨረሻም በፍጹም ቅጣት ምት ክልል የሊቨርፑልን አስደናቂና ውጤታማ የተከላካይ መስመርን ተመልክተናል። ከላይ ያለው ትዕይንትን ተመልከቱ። ጄሬሚ ዶኩ በፍጹም ቅጣት ምት ክልል በግራ በኩል ኳሱን ሲይዝ ኳሱን ለመመለስም ፎደን ብቻ ወደ ስፍራው የገባ ሲሆን ሊቨርፑል ሰባት ተጫዋቾችን አሊሰንን ጨምሮ በፍጹም ቅጣት ምት ክልል ውስጥም ገብተዋል። አርኔ ስሎት እንደ ጨዋታው ሁኔታ ድሉን ለማሳካትም በምክንያታዊነት ለመደገፍና ለመከላከልም ምንም አይነት ችግር ሳይፈጠርባቸው ሲቲን አሳምነው ማሸነፍ ችለዋል። አርኔ ስሎት እንግዲህ ጥሩ tactician እንደሆነም በርካቶች እየመሰከሩለት ይገኛሉ። ሪያል ማድሪድን የተመለከቱ መረጃዎችን እናንሳ። ፈረንሳዊው ተከላካይ ኢብራሂማ ኮናቴ እስካሁን ድረስ ከሊቨርፑል ጋር ያለው ውል አልተራዘመም። ሪያል ማድሪድ እና ፓሪስ ሳን ዠርሜን የተጫዋቹ ፈላጊ እንደሆኑ አንዳንድ የመረጃ ምንጮችም እየገለጹ እንደሆነ ነው ፖል ጆንስ መረጃውን ያጋራው። ሪያል ማድሪድ፣ ማንቸስተር ሲቲ እና ፓሪስ ሳን ዠርሜን እንዲሁ ሊቨርፑል ላሚን ያማልን ለማስፈረም ፍላጎት አላቸው። ዘገባው ለባርሴሎና በጣም ቅርብ ነው ተብሎ የሚነሳው የመረጃ ምንጭ ሙንዶ ዲፖርቲቮ ነው ይህንን መረጃ ያጋራው። የቡድኑ staff አባላት በመሀል ተከላካይ ክፍሉ season ኡን በሩዲገር እና በዳቪድ አላባ ለመጨረስም እቅድ እንዳላቸው ነው ሬሌቮ የገለጸው። ቲቦ ኩርቱዋና ፌዴሪኮ ቫልቬርዴ ሪያል ማድሪድ በዛሬ በነገው ዕለት በኮፓ ዴል ሬ ግማሽ ፍጻሜ ከሪያል ሶሴዳድ ጋር በሚያደርገው ጨዋታ ላይ አይሰለፉም። ዳኒ ሰባዮስ በዚህ የውድድር ዓመት ያለውን ብቃት ተጠቅሞ በተሰጠው እድል ራሱን ድጋሚ ካሳየ በኋላ በመጪው የግንቦት የሀገራት ጨዋታ ላይ ከሉዊስ ዴላ ፉዌንቴው የስፔን ብሔራዊ ቡድን ጥሪ እንደሚቀርብለት የተረጋገጠ እንደሚመስል ነው ኤል ቺሪንጊቶ የቴሌቪዥን ጣቢያ መረጃውን ያጋራው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁንም ከኛ ጋር ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁም ቆይታችሁን ከኛ ጋር እንድታደርጉ ነው በአክብሮት የምንጋብዘው። ፉአድ ባህሩ ፕሮግራሙን እየመራሁ ከእናንተ ጋር ቆይታን አድርጌያለሁ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።